እንደወጡ ከመቅረት የምታምኑት አምላክና ሕግ ይጠብቋችሁ። ምኞቱ ለራሴም ጭምር ነው። አቶ ጉደታ ግንቦት 15 ቀን 1989 ዓ.ም ከቤት ወጡ፣ ሳይመለሱም ቀሩ። እርሳቸውን አይቻለውም ሆነ ስለ እርሳቸው ሰምቻለሁ የሚልም ሰው ጠፋ። እንዲህም ከሆነ 10 ዓመት መሙላቱን ያስተዋሉ ሁለት ሴት ልጆቻቸው ወደ ፍርድ ቤት ሄደው አባታቸው መጥፋታቸውን አስወሰኑ። የእርሳቸው የነበረውን መሬትም በእጃቸው አድርገው መጠቀም ጀመሩ። ጊዜውም ነጎደ። ግን ባልታሰበ አንዱን ቀን ጠፉ የተባሉት ከሞተ የተቆጠሩት አባት መለስ ብለው ለሥራ ሌላ ቦታ ሄጄ ነው እንጂ አለሁ፣ መሬቴንም መልሱ አሉ። ይህንን ጥያቄ ግን ልጆች አልወደዱትም፣ ተቃውመውታል። ጠፍተሃል ተብሎ ከተወሰነ 10 ዓመት አልፏል። ይርጋ ያግድሃልና ልትጠይቀን አትችልም፣ እኛም አንመልስም ብለዋል። እናንተስ ምን ትላላችሁ? ሰበርስ ምን ወስኖ ይሆን? አሁን እነግራችኋለሁ። የኢትዮጵያ የፌዴራል ጠበቆች ማኅበርም እንድታደምጡ ጋብዟችኋል። ደግሜ ልመኝ፣ እንደወጡ ከመቅረት የምታምኑት አምላክና ሕግ ይጠብቋችሁ፣ ይጠብቀን። ጠፍተው የተመለሱት አባት የመጥፋት ውሳኔያቸውን ለማሰረዝ የእርሻ መሬታቸውን መልሰው ለማግኘት ወደ ፍርድ ቤት ሄዱ። ይሁን እንጂ ፍርድ ቤቱ ልጆች ያቀረቡትን 10 ዓመት ስላለፈ በይርጋ ይታገዳሉ፣ መጠየቅ አይችሉም በማለት የእርሻ መሬቱን ከልክሎ ውሳኔ ሰጠ። ይህ ውሳኔ ለሰሜን ሸዋ ዞን ከፍተኛ ፍርድ ቤት እንዲሁም ለክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቢቀርብም የተቀየረ ነገር ግን አልነበረም። የመቀየርን ተስፋ ሰንቀው መሰረታዊ የሕግ ስህተት ተፈጽሟል ብለው ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታቸውን አባት አቶ ጉደታ አቀረቡ። የመዝገብ ቁጥር 153418 ተከፍቶም ለውሳኔ ተቀጠረ። ሰበር ግን ምን ወስኖ ይሆን? ሙሉ ውሳኔው በቅጽ 23 ስለሚገኝ አሳጥሬ ያቀረብኩትን አፍታታችሁ ለመረዳት እንድታነቡት አደራዬን አስቀድሜያለሁ። ሰበር የመጥፋት ውሳኔ የተሰጠበት ሰው ተመልሶ ቢመጣና ንብረቶቹ እንዲመለሱለት ቢጠይቅ ይህ ጥያቄው በፍትሐብሔር ሕግ ቁጥር 171 እና 173 መሰረት በ10 ዓመት ይርጋ ቀሪ ነው ተብሎ የተወሰነውን መመርመርን በጭብጥነት ያዘም። ሰበር የፍትሐብሔር ሕግ ድንጋጌዎችን በመጥቀስ አንድ ሰው በሕይወት ስለመኖር አለመኖሩ አጠራጣሪ ሲሆንና በሕይወት ስለመኖሩ ወሬው ከጠፋ 2 ዓመት የሞላው እንደሆነ ፍርድ ቤት ተገቢውን ማጣራት በማድረግ የመጥፋት ውሳኔ እንደሚሰጥ ጠቀሰ። ውሳኔውን ተከትሎም የጠፋው ሰው እንደ ሞተ ሰው ተገምቶ መብትና ግዴታዎቹ ለወራሾቹ እንደሚተላለፉ፣ ጋብቻውም እንደሚፈርስ ሕግጋቱ የሚሉትን በውሳኔው አስቀመጠም። ደግሞም ጠፋ የተባለ ሰው በሕይወት ቢገኝ የሚለውን ሕጉም እንዳልረሳው ጠቅሶ ይህንንም አስቦ ንብረቶቹን በይዞታቸው ያደረጉ ሰዎች ዋስትና ወይም ግዴታ እንዲገቡ እንዲሁም ንብረቶቹን እንደ መልካም አባት እንዲጠብቁ ሕግ ያስገድዳል ሲል የፍትሐብሔር ሕግ ቁጥር 165፣ 66 እና 68 ድንጋጌዎችን ዘረዘረ። ይበልጥ ደግሞ የፍትሐብሔር ሕግ ቁጥር 171 ንዑስ ቁጥር 1 ጠፋ የተባለው ሰው በሕይወት ከተመለሰ ንብረቶቹ በሚገኙበት አኳኋን መልሶ እንደሚወስድ በግልጽ ይደነግጋል። ይህ ድንጋጌ የጊዜ ገደብ አላስቀመጠም አለም። በመሆኑም ጠፋ የተባለው አመልካች በሕይወት ከተመለሰ ሌላ ማረጋገጫ ሳያስፈልገው ንብረቶቹ በሚገኙበት አኳኋን መልሶ መውሰድ እንደሚችል በግልጽ በተደነገገው መሰረት ውሳኔ ሊሰጠው ይገባል። የስር ፍርድ ቤት የፍትሐብሔር ሕግ ቁጥር 172ን ተመርኩዞ የአመልካች ጥያቄ በ10 ዓመት ይርጋ ታግዷል በሚል የሰጠው ውሳኔም የድንጋጌውን ይዘትና ዓላማ በአግባቡ ያገናዘበ ሆኖ አላገኘነውም በማለት የስር ፍርድ ቤትን የይግባኝ ሰሚ ችሎት ውሳኔዎች ሻረም። የአመልካች አቤቱታ በ10 ዓመት ይርጋ አልታገደም በማለት ተጣርቶ እንዲወሰን መዝገቡን መለሰ። የሕግ ትርጉም የተሰጠበት ጉዳይ በማለትም ይህንን ጻፈም። የመጥፋት ውሳኔ ከተሰጠና የጠፋው ሰው ንብረት ለወራሾቹ ከተላለፈ በኋላ የመጥፋት ውሳኔ የተሰጠበት ሰው በሕይወት ከተመለሰ ሌላ ማረጋገጫ ሳያስፈልገው ንብረቶቹ በሚገኙበት አኳኋን መልሶ መውሰድ ስለመቻሉ ነው ያለው። ዛሬውን አበቃን። እንድታደምጡ ምክንያቱ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። ደስ የሚል ቀን ይሁንላችሁ።